አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ደስ ብሎናል አይደለ? ዛሬ ደስ ብሎናል ስለገቡ ማለት ነው። ወንድሞቻችን ወገኖቻችን ስለገቡ ደስ ብሎናል። ስናዝን እንደሰነበት ነው። ዛሬ ደግሞ የተወሰነ ስለገቡ ወላሂ እኔ በጣም ነው ደስ ያለኝ። ማለት አሁን እንግዲህ በዚህ ሳምንት ወደ 40,000 ምናምን ይገባል ስላለ ነው እንጂ የዛሬ የገባው እኮ 2,000 ብቻ ነው። 2,000 ነው የገባ አሉ። እና ካለው አንጻር ብዙም ቁጥሩ የሚያስደስት አይደለም። ግን ቢሆንም ለወደፊቱ በዚህ ሳምንት ውስጥ እንዳሉት የሚቀጥል ከሆነ በጣም የሚያስደስት ነገር ነው። ሁላችንም ደግሞ በዱዓ እናግዛቸው። በክርስቲያኑ በጸሎት፣ ሙስሊሙ በዱዓ ሀገራቸው ላይ ሰርተው እንዲቀየሩ፣ ሀገራቸው ላይ ሰርተው እንዲቀየሩ፣ ልባቸውን ቀልባቸውን ሀገር ላይ እንዲያደርግላቸው ዱዓ እናደርግላቸው። እና ደግሞ ለምን እኔ የማን ዱዓ ተቀባይነት እንዳለው አይታወቅምና ያንዳችሁ ዱዓ ይሰራላቸው ይሆናል። እና ግን አገባባቸው ያኔ በጣም በሚያሳዝን ሁኔታ፣ በጣም በሚያሳዝን ወላሂ አይታችኋቸዋል። ግማሻቸው በባዶ እግራቸው፣ ግማሻቸው በቢጫ ካልሲ፣ ቢጫ ካልሲ ብዙ የለበሱ አሉ። እንግዲህ አስቡት፣ ያ ማለት ምን ማለት ነው? ለብሰውት የገቡት እንትን ጫማና ልብስ አልቋል፣ አልቆባቸው ማለት ነው። ለብሰውት የገቡት ጫማና ልብስ ስላለቀባቸው ሽንት ቤት ተለብሶ የሚገባውን ሸበጥ ታውቁታላችሁ። ያለብሰው ነው ያየኋቸው እኔ ራሱ ብዙዎች ያንን እና ቢጫ ካልሶች እና ያን ሸበጥ በባዶ እግሩም አለ እና አንድ ፔስታል ያንጠለጠሉት ነገር የላቸውም። ሱብሃነላህ። እንግዲህ አስቡት፣ ምን ይዘው ገብተው አልቆባቸው ሊሆን ይችላል። ይዘው ገብተው ስላለቀባቸው፣ ይዘው ገብተው ስላለቀባቸው ሊሆን ይችላል። አንድ ፔስታል ያንጠለጠላ ላይ የሚገርም ከራሳቸው ላይ አንዳንድ ፎጥ የሆነ አንዳንድ ልጆች የእንትን ያሉ የሰሩ አሉ። እና ያው እንግዲህ እንኳን በሰላም ገቡ። ሌሎችም እንዲቀጥሉልን በዱዓ ባለሚዲያዎች በሚዲያዎች ሁላቸው ነው የምንለው። እና ደግሞ ምንድን ነው የምለው፣ ያኔ እንደዚህ በዚህ መንገድ መግባታቸው፣ በዚህ መንገድ መታሰራቸው በጣም የሚያሳዝን ነው ማለት ነው። የዚህ ሀገር መንግስት ምንም ለሀበሻ ምንም የማይገባውን ነገር ነው ያደረገ። የማይገባውን በቃ እኔ እንጃ እንደ ዘንድሮ እኔ አዝኜ አላውቅም ወላሂ። እንደዘ የአላህ ጨለመሳ እንደ ዘንድሮ እኔ አዝኛ አላውቅም ወላሂ። እና ምንም ወንጀለኞች በጣም አሉ እናውቃለን። ኸምር ላይ የሚገኝ፣ ሌላ ወንጀል የሚገኝ ብዙ ነው። ሀበሻ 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 ነው የሚባል እናውቃለን። ግን የእንትን ያሉትን ማለት ነው ወንጀለኛዎችን ለይቶ እንደ መቅጣት ማለት ነው። ሌሎችንም እንደዚህ መበደሉ በጣም ወላሂ በጣም አዘኛለሁ። ብዙዎች የሸሪዓ ሀገር ነው ምናምን ይላሉ እና የሸሪዓ ሀገር ቢሆን እኮ በአንዱ ባጠፋ ሌላውን ግደል አይልም፣ ሌላውን በድል አይልም። እና ሸሪያውንም ቢያስከበሩ በአግባቡ መሆን አለበት። ያኔ ህጉ በሚያዛቸው፣ ሸሪያው በሚያዛቸው መሆን አለበት እንጂ የግድ የሸሪያ ሀገር ነው ቢባል እንደዚህ ስንት ልጅ የሚያሳድግ፣ ስንት እኮ አንገቱን ደፍቶ የሚሰራ፣ ስንት እኮ እኔ እንጃ ስንት ነገር የሚያስብ እኮ ሰው አለ አብሯቸው። እንግዲህ እና እነዛን አሁን ወንጀል የሰሩትን ለይቶ መቅጣት መልካም ደስ ይለናል። እኛም ግን ከዚህ ሁላ አሁን ከዚህ 10ሩ% ነው መጥፎ ሰው የሚሆን፣ 90ው% ምርጥ ሰው፣ ለቤተሰቡ የሚያስብ፣ ቤተሰብ የሚያስተዳድር ነው ያለበት፣ እርግጠኛ ነኝ። እና ሸሪያን ግድ እንግዲህ አጠፉ፣ ግን ይሄ የዚህ የወንጀል በወንጀሉ ነው ብዬን ያላስብም። ያኔ ምን ጊዜም የዚህ ሀገር የትንሹ መንግስት ከመጣ ብዙን ጊዜ ከሸር ጋር ለሸር ማገዝ ይወዳልኝ። በኸይር ነገር እኔ ሰምቼበት አላውቅም። በሸር ነው። በፊትም ትራምፕ ታውቃላችሁ፣ ከትራምፕ ጋር በጣም ያኔ እኔ እንጃ በሙስሊሞች ላይ በተለይ ስንት ነገር ትራምፕ የሚሰራውን እሱን ነው ሲደግፍ የነበር ታውቃላችሁ። አሁንም ቢሆን ደግሞ እንደዚህ ማድረጉ ለክርስቲያኖች፣ ክርስቲያን ወገኖቻችን ለኢስላም የሆነ ያለ የማይገባውን ጥላቻ የማይገባውን እይታ ያሉ ብዬ አስባለሁ። እናንተ አሁን ክርስቲያን ወገኖቻችን ማየት ያለባችሁ ሄዶ ቁርአንን ሀዲስን አንብቡ። ሸሪዓችን እንደዚህ ዘልሙ በድሉ አይልም። አንዱ በበደለ አንዱን አብረህ ጥረግ አይልም። አሁን እናንተ ቁርአንን ማንበብ ራሱ ባትችሉ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ብታነቡ በቂያችሁ ነው። ያህ ማለት ነው ምን ኢስላም ምን እንደሚያዘንና ከምን እንደሚከለክለን ምን ያህል አዛኝ እዝነት የተሞላበት እምነት መሆኑን ታውቁታላችሁ። ኢስላም እኮ ማለት ነው ለቅጠል ለነምል፣ ነምል ይቺ ነምል ምንድናት? ጉንዳል፣ ለጉንዳል እኮ የሚያዝን እምነት ነው ያለን። ቅጠል እኮ ያለ አግባብ አትቀንጥስ የሚል እምነት ነው ያለን። ወላሂ እሱ የሸሪያን ህግ አስተከብራለሁ ምናምን ቢልም በተሳሳተ መንገድ ሄዳ እሱ ፖለቲካ ነው የተጠቀመበት። ወንጀል እያበዙ ምናምን እነሱ ፖለቲካ ነው የተጠቀሙበት እንጂ ሸሪዓን አይደለም ያስከበሩት። እና ስለዚህ ዋናው ነገር እንኳን ገቡልን። አገባባቸው ቢያሳዝንም ሌሎች ደግሞ ሲገቡ የበለጠ ሙሉ ይሆናል ደስታችን። በዱዓ በጸሎት አትለዩያቸው። የማን ዱዓ የማን ጸሎት ተቀባይነት እንዳለው አናውቅምና አሁንም ልብ አላህ ይስጣቸው። እነሱን አይተው ሌሎችም ቢማሩ። የእኛ ሰው እኮ ልብ የለውም። እነሱንም አይተው አይማሩም። ደግሞ አሁን የሚመጡ ይሆናል። መጣው ደግሞ በጀልባ ተደፉ ተደፉ ተብሎ ደግሞ ሀዘን ውስጥ እንገባ ይሆናል። እንደው ግርም ይለኛል። ባለፈው ተያዙ እየተጠራቀሙ ነው እየተባለ በጀልባ መጡ። በጀልባ መጡም አልገቡም። ያኔ ባህር ላይ ቀሩ ማለት ነው በሚያሳዝን መንገድ። እና ስለዚህ ያው ደስ ብሎናል። እንኳን ደስ አላችሁ። ሁሉንም ሁሎችም ገብተው ደግሞ አላህ ደስ ሙሉ ደስ የሚለን አላህ አድርገን። ሀገራችን ጅዳ አላህ አድርግልን። እንደው ሀገራችን ጅዳ ወላሂ አላህ ያድርግልን እና እንተሳሰብ፣ እንረዳዳ። ይሁ በሰው ሀገር ብን እኮ አንቺ ኦሮሞ፣ አንቺ ትግሬ፣ አንቺ አማራ ተብለን አይደለም የታፈስን አይደለም፣ ኢትዮጵያዊ በመባል ነው የታፈስነ። ስለዚህ ዘራችን፣ ከለራችን፣ ምናችን ከምንም አያስጥለንም። እንኳን አይደለም በዱንያ ራሱ ይዋላችሁ ኢትዮጵያው በመባል ብቻ ነው የታፈስነ ማንም እና ከሀገራችን ላይ እንረዳዳ፣ እንተሳሰብ። የከሌ ዘር የከሌ ዘር የሚባለው ነገር ወደ ኋላችሁ ጣሉት። ዘር ለገበሬ ነው የሚጠቅመው እንጂ ለእኛ የመሀይምነት ስራ ነው። ወላሂ ዘር የከሌ ዘር የከሌ ዘር ማለት የኛ የመሀይምነት ስራ ነው። ለገበሬሳ የእውቀት ዘር መርጦ።